ጤና ይስጥልኝ፣ እንደምን ዋላችሁ? ልጆች፣ አሁን የማቀርብላችሁ ከመምህራችን ተጠይቀን እኛም ከሊቃውንት ጠይቀን ከመጻሕፍት አንብበን መልሱን እናቀርብላችኋለን። ተከታተሉን። የመጀመሪያው ጥያቄ የውዳሴ ማርያም ደራሲ ማን ነው ለሚለው የውዳሴ ማርያም ደራሲ ሶርያዊው ቅዱስ ኤፍሬም ነው ማለት ነው። ይህም ታሪኩ እንደምነው ቢሉ ቅዱስ ኤፍሬም አባቱና እናቱ አምልኮተ እግዚአብሔርን የሚጠሉ፣ እግዚአብሔር ማምለክን የሚጠሉ፣ በጣዖት የሚያመልኩ ሰዎች ነበሩ ማለት ነው። እነዚህም ሰዎች ከእግዚአብሔር ጋር የተጣሉ ሲሆኑ ቅዱስ ኤፍሬምንም ወለዱት። ቅዱስ ኤፍሬምም ከዕለታት አንድ ቀን መንፈስ ቅዱስ አነሳስቶት ከዚያ ከሚኖርበት አገር ወደ ያዕቆብ ዘንጽቢን ሂዷል ማለት ነው። እሱም የእግዚአብሔርን ትምህርት አስተምሮ አሳምኖ አጥምቆ ደቀ መዝሙሩ አድርጎታል። ከዚህም በኋላ ደቀ መዝሙሩ ካደረገው በኋላ ከዕለታት አንድ ቀን እነሱ ማለትም ቅዱስ ኤፍሬም እንዲሁም ያዕቆብ አርዮስን ለማውገዝ ወደ ኒቅያ ጉባኤ በሄዱ ጊዜ እርሱንም አስከትለው ይዘውት ሄደው ነበር ማለት ነው። ከዚህም በተጨማሪ እሱንም ወስደው በዚያው በኒቅያ ጉባኤ ሃይማኖት መልሰው አስረድተው ከመጡ በኋላ በሌሊት ባደሩበት ቦታ አምደ ብርሃን ከሰማይ እስከ ምድር ተተክሎ በዚያም ዓለም እንደ ፀሐይ ስታበራዩ በዚህን ጊዜ ለማን እንደሆነ ጠየቋቸው። ከእግዚአብሔር የተላከ መልአክ መጥቶ ለሱ ለባስልዮስ ዘቄሳርያ እንደሆነ ነገራቸው። ባስልዮስ ዘቄሳርያ የተሰኘው ሰው በሃይማኖቱ በትምህርቱ ብዙዎችን ያሳመነ ሰው ሲሆን እርሱም ጸልዮ ይህንን ከጠየቀ በኋላ ወደ እርሱም ዘንድ ሂዷል። ወደ እርሱም ዘንድ ሲሄድ እያስተማረ አገኘው። እያስተማረ ባገኘው ጊዜም አላምንም አለ። ይህም እንደምነው ቢሉ አላምንም ያለበት ምክንያት ሲያስተምር ካፉ ነጸብራቅ ረቂቅ እሳት ይወጣ ነበርና ይህንንም በተመለከተ ጊዜ ያም እሳቱም ሰዎችን ሕዝቡን ሲዋሃዳቸው ተመለከተ። በዚህን ጊዜ እንዲሁም ርግብ ከራሱ ላይ ስታርፍ ተመለከተ። ይህንንም ባየ ጊዜ ቀረብ ብሎ አጫውቶት የቅዱስ ኤፍሬም ቋንቋ ለባስልዮስ፣ የባስልዮስ ቋንቋ ለቅዱስ ኤፍሬም ተገልጾላቸው ሲጨዋወቱ አድረው ከዚያም በነጋታው ልሄድ እንደሆነ ነግሮት ሸኘኝ አለው። በዚህን ጊዜ ሊያኖርህ እንጂ ልትሄድ አምጥቶሃልን ብሎ አይሆንም ብሎ ነገረው። በዚህን ጊዜ እርሱም ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ አካፍሎ ሰጠው። ከዚህም በኋላ አካፍሎ ሰጥቶት ሕይወቱ ከዚህ ይጀምራል ማለት ነው። ሌላው የቅዱስ ኤፍሬም ተምኔቱ ምንድን ነበር ለሚለው የቅዱስ ኤፍሬም ተምኔቱ የእመቤቴ ምስጋና ሲሆን ይህም የእመቤቴ ምስጋና እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስ ተጎናጽፌ ለብሼው እያለ ይመኝ ነበርና ይህንንም ምኞቱን እመቤታችን ቅድስት ድንግል ማርያም የለመኗትን የማትነሳ ንጽሕት ናትና ወደ እርሱም ሄዳለች ማለት ነው። ይህም ምኞቱ የእመቤታችን ምስጋና ነው። ሌላው ተምኔቱ እንዴት ተፈጸመለት ለሚለው ተምኔቱ የተፈጸመለት እመቤታችን የለመኗትን የማትነሳ መሆኑን ለማጠየቅ ከዕለታት አንድ ቀን እንዲሁም ሁል ጊዜ ይህ ቅዱስ ኤፍሬም የእመቤታችንን መውደዱን ለማጠየቅ ከቅዱስ ሉቃስ ወንጌል ተአብዮ የሚለውንና ወበሳድስ የሚለውን እያወጣ 64 ጊዜ ይደግም ነበረ። ከመድገሙም የተነሳ እመቤታችን ቅድስት ድንግል ማርያም ከዕለታት አንድ ቀን በዕለተ ሰኞ በነግህ ዕለት ወደ እርሱ መጥታ አነጋገረችው። በብርሃን ምንጣፍ ተቀምጣ ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም አለችው። በዚህን ጊዜ እርሱም እንዲህ ባለችው ጊዜ አወድሰኝ ወድሰኒ አለችው። እርሱም መላእክት፣ ጻድቃን፣ ሰማዕታት ማመስገን የማይገባቸውን እኔ ላመሰግን ይገባኛልን አለ። ከዚህም በኋላ አመስግነኝ ባለችው ጊዜ ይህ ማለትም የደረሰውን ውዳሴ ማርያም በየዕለቱ፣ ይህም የሰኞውን ውዳሴ ማርያም በዕለተ ሰኞ፣ የማክሰኞውን ውዳሴ ማርያም በዕለተ ማክሰኞ፣ የረቡዕን ውዳሴ ማርያም በዕለተ ረቡዕ ደርሶ፣ የሐሙስን ውዳሴ ማርያም በዕለተ ረቡዕ በዕለተ ሐሙስ፣ የዓርቡን ውዳሴ ማርያም በዕለተ ዓርብ፣ የቅዳሜውን ውዳሴ ማርያም በዕለተ ቅዳሜ፣ የእሁዱን ውዳሴ ማርያም በዕለተ እሁድ ደርሶ ልክ እንዲያጠናው ቀለሙን ሰተት አድርጎ ደርሶታል። ከዚህም በኋላ ይህንን ደርሶ ለዚህም ማለትም ምኞቱን ተሳክቶለታል ማለት ነው። ሌላው ይህንን አድርጎ የእመቤታችንን ምስጋና ተጎናጽፎ ሐምሌ 5 ቀን አርፏል ማለት ነው። ስለ እኔ እንግዲህ ልጆች ይህንን ታሪክ ከመጻሕፍት አንብቤ ከሊቃውንት ጠይቄ መምህራችን በጠየቁን መሰረት እንዳቀረቡላችሁ እናንተም እንዲያርጋችሁ እንድታቀርቡ።